እዚህ ጋር እንደምንመለከተው three structure እንዳለው እናያለን። Setup፣ climax እና result ነው። ምንም አይነት ፊልም ሲጀምር ካያችሁት መጀመሪያ ላይ setup አለው። በቃ ታሪኩን ይነግረናል እኮ፣ እንትና ምንድን ነው፣ እንትና ምን አይነት ቤተሰብ አለው፣ እንትና ማን ነው የሚለውን ነገር መጀመሪያ ላይ ይነግራል። ይህ የምንለዋለን ይኸው እዚህ ጋር፣ እዚህኛው ጋር ምን ብለን እንገልጸዋለን መሰላችሁ? Setup ብለን እንገልጸዋለን። ይሄ ማለት ነው። እዚህ ጋር ይሄኛው እዚህ ጋር ለምንመለከተው setup ይባላል። ታሪካችን ምንድን ነው፣ ወደየትስ ነው የሚሄደው የሚለውን ነገር ይነግረናል። ለምሳሌ ይሄኛው ታሪክ ላይ ምን እንደሆነ ልንገራችሁ። ይህ ቅድም setup ብለን ቅድም በነበረው እንትን ላይ እንደተመለከትነው setup ምን እንደሆነ በቪዲዮ ላሳያችሁ ነው። ይህ በጣም ተወዳጅ ከነበሩ የሀገራችን ፊልሞች ውስጥ አንዱ ከነበረው የወንዶች ጉዳይ ቁጥር 1 ነው። ይህም ፊልም የመረጥኩበት ምክንያት አብዛኛው ሰው ስለተመለከተው ትረዱታላችሁ ብዬ ስለማስብ ነው። ተመልከቱ ፊልሙ ሲጀምር ምን ብሎ እንደሚጀምርልን።
ኤሚዬ የኔ ቆንጆ።
ምን ሆነህ ነው ዛሬ በቱታ የመጣው?
አንቺ ስጠሪኝ እኮ ራቁቴን የሚሆን እመጣለሁ። የሆነ ቦታ እንቀመጣ።
No፣ ቸኩላለሁ። ይልቅ የሰርግ ካርድ ልሰጥህ ነው የመጣሁት።
የማንን?
አእምሮ መቼም ለእኔ መልካም እድል ከሚመኙት ውስጥ አንዱ እንደምትሆን ተስፋ አደርጋለሁ።
ትጠራጠሪያለሽ?
ላገባ ነው።
ማን?
እኔ።
ማንን? ቆይ እንዴት እንዴ? ቆይ እንዴት እንዴ? ቆይ መቼ ነው የተዋወቃችሁት?
እንደተመለከታችሁት እዚህ ፊልም ላይ የሚወዳት ፍቅረኛው ጥላው እንደምትሄድ አያችሁ። ይሄኛው part ላይ ምንድነው እየነገረን ያለው? በቃ ሙሉ የታሪኩን beginning መጀመሪያውን ነው። ማን ነው አሁን ለምሳሌ አእምሮ ሆኖ የሚተውንልን ገጸ ባህሪ እዚህ ጋር ማን ነው የሚለውን ነገር ሊነግረን ሲጀምር ምን ብሎ ጀመረልን? ስለ አእምሮ እየነገረን ጀመረ። ይህን በምሳሌ ነው የተረዳው። አያችሁ፣ አእምሮ ጥላው የምትሄድ ሚስት እንዳለችው መጀመሪያ ይነግረናል። የት እንደሚሰራ እንኳን አያችሁ፣ በለበሰው ልብስ ገለጸልን ማለት ነው። Setup ማለት ይሄ ነው። በቃ ስለምንናገረው ታሪክ አስቀድመን እንትና ማን ነው፣ እንትና ምንድን ነው የሚሰራ፣ እንትና ምን አይነት life style አለው የሚለው ነገር ይነግረናል። አሁን በተመለከትነው ትዕይንት ውስጥ እኮ ስለ አእምሮ በጣም ተረድተናል። እንዴት በሉኝ። አንደኛ የለበሰው ልብስ ቱታ ነው። ቱታ መሆኑን ስናውቅ ጣውላ ቤት እንደሚሰራ ደግሞ በ dialogue ውስጥ እሷ ተናግራለች። ሲቀጥል ሁለተኛ ላይ የሚወደው ሚስቱ ጥላው እንደሄደች አየን። ብቸኝነት አለ ማለት ነው። ብቸኛ ነው ማለት ነው እሱ። ቀጣይ በምንቀጥለው ታሪክ ውስጥ ምን በጣም በአመቺ ሁኔታ ያው ጋር እንደተመለከትነው ነው ማለት ነው ያለው። ከዛ ሲቀጥል ደግሞ ምን እናያለን መሰላችሁ? ቅድም ታሪኩን እንዳየነው ከሆነ ስለ አእምሮ ስናይ የነበረው ምንድነው? Setup ነው። ስለ አእምሮ ተናገረች፣ ስለ አእምሮ ስራ አወቅን። እነዚህ ሁሉ ምንድነው? Setup ናቸው። እዚህ ጋር ይሄኛው ታሪካችን ወደዚህ የሄደ ሲሄድ ምን አለ? አእምሮ ሚስቱን አጥቷል። የሆነ እዚህ ጋር effort አለ ማለት ነው። ትግል አለ እዚህ ጋር effort በጣም እናያለን። ይሄኛው effort የታሪካችን effort ትግሉ፣ አሁን የአእምሮ ትግል ምንድነው? ሚስቱን አጣ። ሚስቱን ሲያጣ የሚፈጠረው effect አለ። ምን ፊልሙ ላይ ጠጋ ብለን ደግሞ እንመለከታለን። ሚስቱን ስላጣ ብለን የሚቀጥለው part አለ። ከዛ ወደ ላይ ይሄዳል። ምን climax። Climax ማለት ጡዘት ነው። የፊልማችን ጡዘት ያለበት part ነው። እንዴት እንደሆነ ታውቃላችሁ? ለምሳሌ ይሄኛው part በምን መሰላችሁ በጣም የምትረዱት ማለት ነው። Fight action ፊልሞች ላይ አብዛኛው ይሄኛው climax የሚለው በጣም ረጃጅም ሰዓት ይወስዳል። የአውሮፓ ፊልሞች ላይ፣ የኢትዮጵያ ፊልሞች ላይ አብዛኛው climax ብዙ ረጅም እንኳን አይደለም። ይሄኛውን ደግሞ በስስት ፊልም ላይ እንመልከተው እስኪ።
ምን አለበት በእንጨት ይተካል። ምንም ችግር የለም። ኧረ እኔ ሌላ ፍራንክ ሰጥቻት ነው የምሄደው። ምን አሮጌ እቃዎች እኮ ነው ጠቅላላ። ምን
አያችሁ እዚህ ጋር ስለ ሁለቱን ሁለት ገጸ ባህሪ ያስተዋወቀን ማለት ነው። ይሄ አሁን ያለንበት stage እስከዚህኛው ድረስ ምንድነው? Setup ነው። ታሪኩን ለመናገር ምን እያመቻቸ ነው? ማን? Script writer ኡ ታሪኩን storyteller ኡ ለመናገር የፈለገውን ነገር ምን እያስተካከለ ነው? መጀመሪያ ላይ አእምሮ ከሚስቱ ሲለይ ያሳየን አይደል? ሚስቱ ፈረንጅ ከውጭ የመጣ ዲያስፖራ አግብታ እንደምትወጣ ነገረችው። ስለ አእምሮ አወቅን።
አሁን ሲቀጥል script writer ኡ ምንድን ነው ያደረገው? ስለዚህ ስለ እነዚህ ሁለቱ ልጆች እየነገረን ነው፣ እያሳየን ነው። እነማን ናቸው የሚለው ነገር እየነገረን ነው። አብረን እንመልከት።
የውሃ ዕቃ ነው። እነዛን ጊዜ በቃ።
እዩት። አሁን ደግሞ ፊልማችን ወደ climax ለመድረስ ምን ትግል እየጀመረ ነው። በቃ አሁን setup ኡን ጨረሰ፣ ታሪኮቹን ነገረን። ማን ነው አእምሮ የሚለውን ገጸ ባህሪ ያስረዳን። ከዛን ሁለት ሴቶችን ካስተዋወቀን በኋላ ምን እያደረገ ነው? ወደ climax ኡ ለመውጣት እየጀመረ ነው። ከዚህ ነው የሚጀምረው። አሁን ይሄኛው part እየጀመረ ነው። በቃ ወደ ላይ ለመውጣት እየጀመረ ነው። በደንብ ተረዱት። Script writing ይሄን system ከተረዳችሁት በጣም ቀላል ነው። እዩት።
የማክበር ሰላምታችንን እያቀረብን የልጃችን እመቤት አብርሃም በቅንፍ ውስጥ ኤሚ እና የአቶ ብሩክ ወንድሙ የጋብቻ ስነስርዓት የሚፈጸመው እሁድ ጥር 14 ቀን 1999 ዓ.ም ስለሆነ በዚህ ዕለት ከቀኑ በ7 ሰዓት ተገኝተው የግብዣችን ተካፋይ እንዲሆኑ በአክብሮት ጠርተኖታል። እናቷ ወይዘሮ ይመኙሻል።
አያችሁት አይደለ? አሁን ደግሞ ምን እየነገረን ነው? እዚህኛው ጋር ታሪኩ ወደ ላይ እየወጣ ነው። በቃ አሁን ጀመረ። በምን ጀመረ ካላችሁ ቅድም ጥላው በሄደችው ሚስት፣ አህምሮ በሚባለው ገጸ ባህሪ ጥላው የሄደችው ሚስቱ አለች። በእሷ ታሪክ ላይ ምን አድርጎ ትግል ወደ climax ኡ ሊደርስ ምን መንገድ ተራራው ነው እየወጣ ነው። አሁን ከዚህ ጀምሮ ማለት ነው። የሰርግ ጥሪ ተሰጠው። የሰርግ ጥሪውን ይኸው እያነበቡት ነው፣ አነበቡት። Funny by the way እዚህኛው ጋር እንደምንረዳው አብዛኛው የ directing method ኦቹን በ directing ክፍላችን ላይ ብንማረው፣ እዚህ ጋር ግን እንደ script writer በጣም የ structure of film መረዳት ካለባችሁ ስትጽፉ script ኣችሁን ምን መሆን አለበት መሰላችሁ? በጣም በጣም ግልጽ መሆን አለበት። በጣም በጣም attractive መሆን አለበት። እንዴት attractive ታደርጋላችሁ? በቀጣይ ክፍል እንመለከተዋለን፣ script attractivity ብለን። ግን በዚህኛው ጋር ዳይሬክተሩ የተጠቀማቸው method ኦች አሉ። እዩት። የሰዎቹን ህብረት ለማሳየት በመጀመሪያ አካባቢ ፊልሙ ሲጀምር ተሰብስበው እንደዚህ ሲቆሙ ያ የ directing method ቢሆኑም እናንተም ግን እንደ script writer በጣም ማጎልበት ያለባችሁ ክህሎት ነው። አሁን ወደ climax ኡ እየሄደ ነው። Look at this። ወደ script ኣችን እንመለስና ትግል ላይ ወደዚህ እንደዚህ ለመውጣት ትግል እየጀመረ ነው። ከምን ከ setup አስተዋውቀን እኮ አእምሮ ማን ነው ሁሉ ነገር ካስተዋወቀን በኋላ ምን ወደ ላይ እየወጣ ነው። ትግል ወደ ትግሉ ወደ በጣም climax ኡ ላይ ሊደርስ ምን እየጀመረ ነው። Look at ወደ ፊልሙ ተመልክተን climax ኡ ላይ ሊደርስ የሚሄዳቸውን step ኦች ደግሞ እንመልከት እዛኛው ፊልሞች ላይ። እንግዲህ እንደተመለከትነው የወንዶች ጉዳይን በምሳሌነት እንደተጀመርንበት setup ላይ ጀመረ ፊልሙ። ከ setup ደግሞ ወዴት ሄደ? Setup ላይ ጀመረ። ስለ አእምሮ ማን ነው፣ ጓደኞቹ፣ life style ኣቸው እንዳ ደራሲው የተጠቀመበት method ካያችሁ ሁለቱ ገጸ ባህሪዎችን ህሊናን በዚህ ታሪክ ውስጥ climax ኡ ለመውሰድ እሷንም እሱንም በሁለት እያፈራረቀ በትዕይንት ያሳየን ነበር። ከዛን effort ኡ ወደ ምን ወደ ላይ እያደገ መጣ አይደል? በቃ ያ ነው structure ኣችን እንደዚህ መሆን አለበት። ታሪክ አሁን ለምሳሌ Mister X የሚባል ሰው አሶሳ ውስጥ ይኖራል። ልጆች የሉትም። መሀን ነበረ፣ መሀን ነበረ። ከዛን በቃ ህይወት ልጅ በማጣቱ ምክንያት ደስተኛ እንዳልሆነ እንናገራለን። አለቀ። ከተናገርን በኋላ የምንሄደው ወዴት ነው? ወደ ላይ ነው። ምን የሚሄዳቸው ሂደቶች፣ የትኛው ሂደቶች ጋር ልጅ ለማግኘት የሚሄዳቸው እነዚህ step ኦች፣ እነዚህ የምናያቸው step ኦች ወደ ላይ ልጅ ለማግኘት የሚሄዳቸው ሂደቶች ነው። ለምሳሌ አሁን ለምሳሌ ይሄኛው ታሪክ ልጅ ለማግኘት ይሄዳል ብለን የምናስበውን ታሪክ እንኳን ብናስበው ጠንቋይ ቤት ይሄዳል። አንድ እየወጣ ነው። ጠንቋይ ቤት አልሳካ ሲለው ደግሞ ሌላ እንደዚህ method ይሄዳል። ይሄ ሁላ ይደማመርና ወደ climax ጡዘቱ ጋር ይደርሳል። በቃ ሰውየው በቃ ጡዘት ያበደው part ላይ ይደርስና የማይሆን ከሆነ result ኡ ነው እዚህኛው ጋር ለምንመለከተው result ነው፣ ውጤቱ ነው። እዚህ ጋር መሀን ነበር ሰውየው፣ ሚስቱ ማስደሰት አልቻለም፣ ልጅ ወልደው መኖር አልቻሉም። ይሄ ጡዘቱ ነው፣ ወደ ላይ እያደገ ይሄዳል። ገባችሁ አይደል? እዚህኛው ጋር የነበረው ታሪኩ እያደገ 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 እንሄድና climax ኡ ላይ ጡዘት ነው፣ በቃ ያበደው part ማለት ነው። እዚህኛው ጋር ጡዘት ነው። አብዛኛው የሀገራችን አማርኛ ፊልሞች ላይ ጡዘቶች አልተለመዱም እንጂ በጣም አብዛኛው የፈረንጅ ፊልሞች ላይ ካያችሁ እንደውም ከአማርኛ ፊልሞች ውስጥ በጣም የጡዘት part ያለበት part የትኛው ፊልም ነው ብትሉኝ ምንድን ነው? ይሄ ጋጋ የሰራበት ስርየት ላይ ነው። ስርየት ላይ climax ኡ በጣም ኃይለኛ ነው። ነፍስ ልትወጣ ልትገባ የምትልበት part ነው። ጡዘቱ ላይ ደርሰ by the way ፊልም ጡዘቱ ላይ ደርሳችሁ የሆነ እንድትጨርሱት በጣም እንዲያስገድዳችሁ አድርጋችሁ መጻፍ አለባችሁ። በቃ ይሄኛው basic structure ነው። ከዛም የ climax ኡ ደግሞ result ኡ ውጤቱ ምንድን ነው? በቃ እሱ ልጅ ለማግኘት ልጅ አልነበረውም። ሚስቱ ልጅ ትፈልጋለች። እሱ ልጅ መውለድ አይችልም። ሄደ፣ ሂደቶችን ሄደ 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 ሄደ፣ እዚህ ጋር climax ጋር ደረሰ። Climax ላይ ጡዘቱ ነው በቃ ያበደው የመጨረሻው ይሄ እልህ አስጨራሽ ትግሉ የሚያደርግበት part ነው። ከዛ እስከ climax ኡ በኋላ ምን ሆነ? አልወለደም። ስላልወለደስ ምን ሆነ? ወይ እሷን ተፋታ ወይንም እሷን ትቶ በሌላ መንገድ እንድታረግዝ አረገ። ይህ አንደኛው የፊልም structure method ነው። በቃ Mister X እዚህ ጋር አለ፣ ልጅ መውለድ አልቻለም። ልጅ ለመውለድ የሚሄድባቸው ሂደቶችን እናሳያለን እናሳያለን። ከዛ climax ነው የመጨረሻው ጡዘቱ part ላይ እንደርሳለን። ጡዘቱ ላይ ከደረስን በኋላ ምንድን ነው failure ው? ውጤቱ ምንድን ነው? Result ኡ ምንድን ነው? ወለደ አልወለደም? ከወለደስ ምን ሆነ? ካልወለደስ ምን ሆነ? የሚለውን ነገር እዚህ ጋር መጨረሻ ላይ ending ኡ ላይ እናሳያለን ማለት ነው። ይህ basic structure of film ነው። ሶስት structure ኦች አሉት መያዝ አለባችሁ። Setup ነው። 30 ደቂቃ ታሪኩን ምንድን ነው ታሪኩ፣ የት አካባቢ ነው፣ ማን ነው ገጸ ባህሪያችን፣ ምን አይነት life style አለው፣ ትዳር አለው፣ ልጅ አለው ወይ፣ ህይወቱ ምንድን ነው የሚለውን ነገር በስፋት በ30 ደቂቃ በ30 page ውስጥ እንናገራለን። ከላይ climax ኡም እንደነገርኳችሁ በ30 ደቂቃ እንናገርና result ኡ ምንድን ነው ውጤቱ፣ በቃ ውጤቱንም በ30 ደቂቃ proof አድርገን እንናገራለን። ይህ አጭሩና ቀላሉ የፊልም መጻፊያ መንገድ ነው። እንደዚህ ሲሆን በጣም በቀላሉ መንገድ እንረዳዋለን script ኣችንን ማለት ነው። እንግዲህ ይህንን እንዲህ ከተመለከትን ወደ ፊልም script writing ደግሞ እንሄዳለን። Format ኦቹ ነው። አሁንም ቢሆን ወደ ፊልም script writing ስንገባ በጣም ይሄኛውን concept መረዳት አለብን። ይሄኛው structure ካልገባን መቼም ቢሆን አሪፍ script መጻፍ አንችልም። ይሄኛው format መጠበቅ አለበት። እንደውም የአማርኛ ፊልሞች ላይ ካያችሁ ስሜት የለውም፣ ይሄ ወጥሮ አይዘንም ምናምን አይደል? ያው ያኛው ከምን ይከሰታል ካላችሁ የጀመርነውን ታሪክ በአሪፉ መንገድ እያዋዛን ወደ climax ኡ ካልወሰድነው ብዙ ስሜት አይሰጥም። Result ኡ ወይንም ውጤቱ የመጨረሻ ending ኡ part ብዙ ስሜት አይሰጡም። እና ምን ማድረግ አለብን? ሳቢ setup መፍጠር አለብን። በጣም የሚያምር setup እዚህ ጋር ከፈጠርን climax ኣችን ያው እያመረ እያመረ እዚህ ጋር effort ኡ አለ እና እያመረ ሄዶ climax ጋር ከደረሰ climax ጋር ተመልካች ሳይሰለቸው ነው ፊልሙን የሚመለከትልን። ከዛ እስካላችሁ ዝቅ ስንል ደግሞ ምን አለ? Result ኡ ውጤቱ ነው። ምን ብለናል? በደንብ አስቡ፣ አስታውሱ። እዚህ ጋር ፊልም በጣም ቀላል ነገር አይደለም፣ ውስብስብ ነገር ነው። በጣም መረዳት ይፈልጋል። Setup ኣችን አለ፣ ታሪካችን ማን ነው? አሁን ለምሳሌ እኔ ምሳሌ ልስጣችሁ፣ አንድ የፊልም script ምሳሌ እኔ ከማስበው ቀላል እናንተ ትረዱታላችሁ ብዬ ከማስበው Mister X የሚባል ገጸ ባህሪ አለ። መሀን ነው፣ ልጅ መውለድ አይችልም። ይህንን ሲያውቅ ፊልሙ ይጀምራል። እዚህ ያለ ይሄ ምሳሌ ነው የምሰጣችሁ። ከፈለጋችሁ ፊልም script ኣችንን በዛኛው ሜትር ላይ እንጽፈዋለን እና ገጸ ባህሪው ሲጀምር ልጅ የለውም። ልጅ መውለድ እንደማይችል ተነገረው። ልጅ አስቡት። አሁን የኛው script writer ብትሆን እንዴት እንደምትጽፉ በደንብ አስቡት። ልጅ አልነበረውም እዚህ ጋር Mister X። ከዛን መውለድ እንደማይችል ሲነገረው ልጅ ለመውለድ የሚሄድባቸው step ኦች ጠንቋይ ቤት ይሄዳል፣ በሕክምና ይሄዳል፣ መድኃኒት ይሞክራል። ይህ ሁሉ አልሆንም አለው። ከዛስ climax ኡ ጡዘቱ part ላይ ደረሰ። ጡዘቱ part ላይ ከሆነ በኋላ በጣም በቃ ወሳኝ ሰዓት የሆነው part ላይ ከደረሰ በኋላ result ኡ እዚህ ጋር አለ። ይሄ ውጤቱ በቃ ምንድን ነው? ውጤቱ ምንድን ነው ሊነግረን የፈለገው? በቃ ከዛ ሰውየው ልጅ አልወለደም። ለምሳሌ ልጅ አልወለደም ብለን እንኳን ብናስብ እዚህ ጋር ልጅ አልወለደም እና ልጅ ካልወለደ ምን ሆነ የሚል ነገር climax ድረስ ይህን መጠየቅ አለበት። Climax ኡ እንዳለቀ ምን ሆነ የሚለውን ነገር ሰዎች በጉጉት እንዲጠብቁት አድርገን መጻፍ አለብን። Script ኣችን structure ኡ ነው ይሄኛው። እንዴት እንዴት ምን ሊሆን ነው ብለው መጨነቅ አለባቸው ገጸ ተመልካቾቻችን። እዚህ ጋር አሪፍ structure መጠቀም ስላለብን ከዛስ ቀስ እያደረግን እንነግራችኋለን እኮ እየነገርናቸው እየነገርካቸው ውጤቱ እዚህ ጋር ይመጣል። Mister X ልጅ አልወለደም። ልጅ ለመውለድ ጠንቋይ ቤት ሄደ፣ መድኃኒት ተጠቀመ፣ ሕክምና ሞከረ፣ አልተሳካለትም። ከዛስ የሚለው ነገር የት ጋር ይነሳል? ይኸው እዚህ ጋር ነው የሚነሳው። ከዛስ እዚህ ጋር አልተነሳውም። ከዛስ ካልን በኋላ ወደታች ዝቅ እያልን ስንሄድ ውጤቱ ምን ሆነ፣ ልጅ ስላላገኘ ምን ሆነ የሚለውን ነገር መጠየቅ እኮ ነው። ከዛ ልጅ ስላላገኘ ምን ሆነ? አሁን ለምሳሌ በዚህኛው ታሪክ እንኳን ብንሄድ ልጅ ስላላገኘ እሷ ሊተዋት ፈለገ። ይሄ ወደታች እየወረደ ግን እሷ ልትተዋ አልፈለገችም። እሱ ሊርቃት ቢፈልግ ከዛስ ምን አደረገ? እንደዚህኛው እንደ ድርሰት ምን እናደርገዋለን መሰላችሁ? ከሌላ ሰው ጋር relationship እንድትጀምር እና ከእሱ እንድታረግዝ ያደርጋታል። ከዛስ እሱ እነሱን ትቶ ይሄድና ሁለቱ እንዲኖሩ አንድ ላይ አድርጎ ይኖራል። ይሄ result ውጤቱ ነው። በቃ ይሄኛው አጭርና ቀላል የፊልም structure method ነው። Three act አለው። ይሄን በደንብ አስታውሱት። ይህንን ይመስላል structure ኦቹ። አሁን ወደ film script writing ደግሞ እንገባለን።